አባቴን ገላች። ልቀቀኝ፣ ገላታለሁ።
ተረጋጋ።
ምን በድዬሽ ነው? እሺ ምን በበደልኩሽ? ምን በደልኩሽ? ያለ እናት ያለ አባት እንዳድግ ልቀቀኝ።
ተረጋጋ አንተ አሉ። ምን ሆነህ ነው? እባክህ
ዛሬ ገላታለሁ። ሳልገላት አልሄድም። ልቀቀኝ፣ ልቀቀኝ።
ዝም በይ አንቺ ደግሞ ምንም ወሬ አታውሪ። ዝም በይ።
ከቤቴ ውጣ።
ወሬ ታወራለች እንዴ ደግሞ? ዝም በይ አንተ ተረጋጋ።
ገላታለሁ ዛሬ።
ቆይ ምን ሆነህ ነው እንዴ?
ያለ እናት ያለ አባት እንዳድግ እኮ ነው እንዲህ እንድሰቃይ ያደረገችኝ።
ኧረ በእናትህ ተረጋጋ። በእናትህ
እርምጃ ልወስድበት ነው። አብይ እርምጃ
ተው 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 አንተ ተው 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 እንዴ ምን ሆነህ ነው?
ልቀቀኝ። ዛሬ ገላታለሁ።
ተው ነግሬሻለሁ።
ቤቴ እንዳይገባ በህግ አምላክ።
ቁጭ በይ።
ህግ ካወቃችሁ ቤቴ እንዳይገባ።
ህግ አንቺ ታውቂያለሽ።
ገንዘብ ስትይ እኛ በገንዘብ የሰውን ህይወት አሳልፈን የምንሰጥ መሰለሽ?
መረረኝ። እሷማ ጉንትና ከዛ ምግቡን ሰራራው ምን አልኩና መድኃኒት ከትቼባቸው ወጣሁ።
የሚገድል መድኃኒት።
አዎ እሱ ነው እንደዛ ያደረጋቸው።
ልጁ ምን እንዲሆን ነው የምትፈልጊው?
ብትችል ብታስወግድልኝ ደስ ይለኛል።
Okay፣ ልጁ እንዲወገድ ትፈልጊያለሽ?
አዎ።
ወንድሟ የወንድሟ ባለቤትም በተመሳሳይ ሰዓት ነው የሞቱት። ይሄ ነገር ዞሮ ዞሮ የሆነ ችግር እንዳለ ይጠቁማል።
መልከዋችሁ ነው የመጣችሁት ወይስ ምንድን ነው ነገሩ? ከኋላ ያለው ካሜራ ምንድን ነው ታዲያ የሚቀርጸው? ለምን ይቀርጻል?
የሰው ህይወት ነው።
ታላቁ ሆኜ እንኳን ቤቱ ገረዶኝ ነው የሰራሁት። ምንም ያደረገልኝ ነገር የለም።
ልጁን የት ነው ያደረስሽው?
ውስጥ እንዳትገባ።
ምን አደረኩሽ? ምን በበደልኩ?
ቆይ ተረጋጋ።
እሺ ምን በድዬሽ ነው? ምን በድዬሽ ነው? አንቺ አሁን አክስቴ ነሽ። ምን በሰራው?
እንግዲህ ቤተሰቦች ያው ባለፈው እንዳያችሁት በአክስቱ ምክንያት በጣም ብዙ ግፍ የተደረገበት ወንድማችን ነው እና ዛሬ እንግዲህ እስቲ አዲስ ነገር ተገኝቷል። የሆነ አዲስ ነገር አለ። ምንድነው? እሱም ደግሞ አክስቱ ተገኝታለች። ግን የተገኘችው በተጠቆምንበት ቦታ አይደለም። ተጠቆምነው ሌላ ቦታ ነበረ። ሌላ ማለት የእሱ ቤተሰቦች ያሰሯቸው ቤቶች በጣም ውድ ውድ ቤቶች አሉና ያንን በሌላ ሰው ስም አድርጋ በቅርብ ቀን ነው እንግዲህ ይህንን ያደረገችው። በቅርብ ቀን አዳዲስ መረጃም ስለሱ መስማት ጀምራ ይህንን ነገር ወደዚህ ሸሽታለች ማለት ነው። ቤተሰቦች ወደዚህ አካባቢ እንደመጣች ሰምተናል። እኛ የተነገረን ቀጥታ ያለችበት የእሱ እናትና አባት የነበሩበት ሰፈር ነበር የሄድነው። እዛ ሰፈር ደግሞ የለችም እዚህ ወጣለች ምናምን ብለው ነግረውናል። እና ከውጭ የመጡ ሰዎች ናቸው የሚኖሩበት ያንንም ቤት የድሮ ቤቶች ናቸው በጣም የሚያማምሩ ቤተሰቦች እና ከዛ ወጥታ አሁን ያለችው እዚህ አካባቢ ነው እና በጣም ራሷን እንግዲህ ከሌላ ሰዎች ጋር አመሳስላ ለመኖር በጣም ብዙ እየሞከረች ነው እና ይህንን ነገር ለመደበቅ ማለት ነው ካንተ እና ያው እንግዲህ በጣም ከባድ ነው ያለው ነገር። እንግዲህ እንደምንም ተከታትለን እሷን ደርሰንባታል። አሁን አለችበት የተባለው አካባቢ ደርሰናል። በእርግጠኝነት ቤት ትኖራለች ብለን እናስባለን። አሁን በጣም የሚጠብቁት አይነት ቦታ ላይ ነው የተገኘችው እና እስቲ ቤተሰቦች አብረን ሄደን ያለውን ነገር አብረን እናያለን ማለት ነው። ተከታተሉ። እንግዲህ ቤተሰቦች ያው እንግዲህ አለችበት የተባለው በር ላይ ደርሻለሁ ማለት ነው። ቤተሰቦች ጀግናውም እንዲያግዘኝ አንዳንድ ነገር እንዲያግዘኝ ጀግናውንም እንግዲህ ደውዬ ጠርቼዋለሁ። I think ደርሷል ይመስለኛል። እሱን እየጠበቅኩ ነበር የተወሰነ ሰዓት። አሁን ገብተናል ወደ ግቢው በዚህኛው በኩል ነውና እንዴት ነህ? ሰላም ነው? እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አለን አለን።
ሰላም ነው?
ሁሉ ሰላም አለን ይመስገን።
እንዴት ነው? አለን አለን።
እንግዲህ ቤተሰቦቼ አሁን እዚህ ጋር ጫጫታ እናብዛ አይደለ? ውስጥ ላይ ስላለች ሴትዮቷም ሌላ ነገር እንትን ሳይመስል አንተ እዚህ ትጠብቀናለህ፣ እኛ ያለውን ነገር እናወራታለን።
በቃ
ስለዚህ እባክህን አንተ እዛ ሁንና እንዳታይ፣
እዛ ሁን አንተ።
እንዳታይ እዛ እጥፍ በልና እዛ ሁን። ከዛ በቃ ያለውን ነገር እኛ እናውራት አይደለ? በጣም እንግዲህ በጣም systematic ብዙ ሰው ያላት ሰው ነች። ቤተሰቦች በጣም በጣም አስቡት እንግዲህ እንደዚህ አይነት ቤት ሚሊኒየር ሆና እዚህ እንደዚህ አይነት ቤት መኖር ማለት በጣም ከባድ ነውና
ራሷን ሸሽጋለች ማለት ነው።
ሸሽጋለች። ደግሞ በቅርብ ጊዜ ገና 2 ሳምንት አልሆነም ወደዚህ ቤት ከመጣች።
አታመልጥም።
ስለዚህ የሰውን ሀቅ በልቶ የሰውን ገንዘብ በልቶ የትም ማምለጥም ሆነ መሰወር ማንም ሰው አይሰወርም። ስለዚህ ቤተሰቦች አብረን እስቲ ያለውን ነገር እኔ አይደለ እስቲ እንግዲህ ይኸኛው ነው። እኔ ነኝ። ሰላም ነው?
እንዴት ነው? ሰላም ነው? ክፈቱልኝ። አለን እግዚአብሔር ይመስገን። ሰላም ነው አለን። ለአንድ ጉዳይ ልናወራዎት ፈልጎ ነበር። እባክዎትን ፈቃደኛ ኖት?
የምን ጉዳይ?
አይ አንድ ጥሩ ነገር ለእርሱ የሚሆን ጥሩ ነገር ይዘን መጥተን ነበርና
የቤት ለቤት ሽልማት ይዘን እየመጣን ነው።
ሽልማት ይዘን መጥተን በጣም ለአሪፍ ነገር በጣም ጥሩ chance ከውጭ የመጣ እድል ነውና ጥሩ ነገር ልንሸልም እዚሁ አካባቢ ላይ እየዞርን ነውና እንግዲህ እድለኛ ሆነ። ስለዚህ ስለ አንዳንድ ነገሮች ማውራት ስላለብን እባክዎት ቤት ገብተን እንድናወራ ነበር please።
እኔ ሰምቼ አላውቅም። የምን ሽልማት ነው? እዚህ አካባቢ ሰምቼ አላውቅም።
አዲስ ፕሮጀክት ነው።
አዲስ ፕሮጀክት ነው
ይዘን የመጣ ነው፣ ከውጭም ነው። ስለዚህ ያው እዚህም ቤት ተጠቁመን ነው የመጣ ነው። እዚህኛውም ቤት ደርሰናል። ቀጥሎ ወደዚህኛው ቤት ስለደረስን ነው።
እሺ፣ ግን እንዳትቆዩብኝ የምሄድበት አለኝ።
አይ አንቆይም።
አይ ብዙም አንቆይም እኛ
ቦታ ስላለኝ ቸኩያለሁ።
አንቆይም።
ከኋላ ያለው ካሜራ ምንድን ነው ታዲያ የሚቀርጸው? ለምን ይቀርጻል?
አይ ለኛ ለእንትን ስለፈለግ ነው፣ ለስራ ስለፈለግ ነው እና እዛ ያው እንደዚህ መሸለማችንን በማስረጃ ማቅረብ ስላለብን ለዛ ነው።
በማስረጃም
አይ መጀመሪያ ታዲያ እኔን ማስፈቀድ የለባችሁም? ለምን ተብሎ?
አይ ማስፈቀድ ነበረብን፣ ግን ይሄ ነገር ያው እንደ surprise ሊሆን አስበን ነው እንጂ ለክፋት አይደለም። ምንም የሚያስፈራሁት ነገር የለም አይደል? ሌላ ያደረጉት ነገር የለም አይደል?
የለም። ኧረ
ታዲያ የሚያስፈራሁት ነገር ከሌለ እንግዲህ ካሜራ ምን ችግር አለው? እኛ የእርስዎን እንትን ለሌላ ነገር አሳልፈን አንጠቀምም። አስፈላጊ ሆኖ ከተገኘ ብቻ ልንጠቀም እንችላለን። ስለዚህ እባክዎትን ይፍቀዱልንና እባክዎትን እንግባና ያለውን ነገር እናውራ።
እሺ ግቡ፣ ግን እንዳትቆዩብኝ እኔ ቸኩላለሁ።
እሺ።
የምሄድበት አለኝ።
እሺ። እንግዲህ ያው ወደ ቤቱ ፈቃደኛ ሆነው አስገብተውን እኛን ለማናገር ፈቃደኛ ስለሆኑ በጣም አመሰግናለሁ። እንግዲህ ያው እስቲ ስለ እርሱ አንዳንድ ነገሮችን መጠየቅ ይኖርብኛልና እስቲ እንዴት ነው የእርሱ የት ነው የተወለዱበት አካባቢ እና ደግሞ እስቲ ስለ እርሱ አንዳንድ ነገር እንዴት ነበር አስተዳደጉ፣ የቤተሰብ ሁኔታ የሚለውን ነገር ይንገሩን። ያው ለሽልማቱ እንደ ግብአት ስለሚያገለግል ለዛም ነው።
እሺ።
መስፈርትም ስለሆነብንም ጭምር ነው።
ለዛም ነው እንግዲህ የምናስቸግረው። ያው ለሚተባበሩን ነገር ደግሞ በሙሉ አስቀድመን ያው እናመሰግናለን። እስቲ ስለ ራስዎት ይንገሩን።
እሺ፣ እኔ የተወለድኩት ክፍለ ሀገር ነው።
Okay።
ከክፍለ ሀገር ነው ወደዚህ የመጣሁት። እዚህ መጥቼ እዚህ እየሰራው እየኖርኩኝ ነው።
Okay።
ብቻዬን ነው የምኖረው።
ከክፍለ ሀገር ከመጡ ምን ያህል ጊዜ ነው?
ቆየሁ።
ምን ያህል ጊዜ ሆኖት?
ቆየሁ አንድ 10 ምናምን ዓመት ይሆነኛል።
Okay። በስንት አመቶት ነው የመጡት ማለት ነው?
በ25።
Okay መልካም። እንግዲህ እስቲ ስለ ቤተሰቡ ሁኔታስ እስቲ ይንገሩን። እዚህ ሲመጡ መጀመሪያ ላይ ምን ምን ገጠሙት?
እኔ እዚህ ስመጣ ሰው የለኝም፣ ቤተሰብም የለኝም፣ ምንም የለኝም። ተሰድጄ ነው የመጣሁት። እዚህ እየሰራው ነው የምኖረው። ሰው ቤትም በምንም እየሰራው ነው የምኖረው።
ያው እንግዲህ አዲስ አበባ ያው ይታወቃል። Maybe እርስዎ በመጡበት ሰዓት እንዴት እንደነበረ እኛ ላናውቅ እንችላለን። Maybe ከኛ እድሜ ትንሽ ከፍ ስለሚሉ እንዴት እንደነበረ አናውቅም። ግን መቼም ቢሆን አንድ ሰው ከአንድ ሀገር ወደ ሌላ ቦታ በሚንቀሳቀስ ሰዓት ብዙ ነገሮች ያው shift ታደርጋለህ እና ሰውም ግዴታ ያስፈልጋል። የማይታወቅበት ቦታ አይኬድም እና እንደነገሩኝ ብቻዎትን ነው የመጡት እና እንዴት ነበረ ብቻዎትን እዚህ መጥተው አልከበዱትም? ሴት ኖት እንግዲህ በሴት አቅም ከአንድ ሀገር ወደ አንድ ሀገር ተጉዞ ማንም ሰው የሚያውቀው ሰው ሳይኖር እንዴት አይከብድም?
ይከብዳል። በጣም በጣም ተቸግሬ ነበር።
ምንድን ነበር እስቲ የገጠሙት እዚህ ሲመጡ?
በጣም የሚያስጠጋኝ አጥቼ ብዙ ነገር ጎዳና ላይ እስከ ማደር ደርሻለሁ። ብዙ ነገር ብዙ ሆኛለሁኝ፣ ብዙ ሆኛለሁ፣ ብዙ ነገር። ከዛም በነፃም ሰው ቤት አገልግያለሁ። ብዙም ያኔ ሙያ ምንም ምንም ብዙ አልነበረም። ብዙ ነገር ብዙ ሆኛለሁ በነፃ እንግዲህ ልብስ አጠባ፣ እንጀራ ጋግሬ ምን ብዬ ነፃ ነበር። ሲያዝኑ ነው ልብስ እንኳን ጣል የሚያደርጉብኝ የነበረው። ሰውም እስክታቅ ድረስ ከባድ ነው ህይወት በጣም። አሁን እንደውም እግዚአብሔር ይመስገን ብቻዬን እየኖርኩ ለዚህ ደርሻለሁ። እግዚአብሔር ይመስገን።
ብቻ ትዳር አልያዙም?
ይዤ ነበር ፈትቼ ነው ፈታሁኝ።
እንደው እስቲ ስለ ራስዎት በደንብ ይንገሩንና ከዛስ ማለት ልክ ወደ አዲስ አበባ እንደመጡ ምን አይነት ስራ ነበር የጀመሩት?
ምን ቶሎ ስራ የሚባል አላገኘሁም። በቃ እኔ ስራም አላገኘሁም።
እንዴት ነበር የሚኖሩት ታዲያ? ስራ ሳይሰሩ
በቃ ጎዳና ላይ ወደኩኝ፣
የት አርፈው ነው?
ስራ ሳይሰሩ መጥተው ቀጥታ ጎዳና ላይ?
ጎዳና ላይ ወደኩኝ። ከዛ ማድርበት አጣጥቼ ጎዳና ላይ ሆንኩኝ። Bus station ላይ ሁላ አድር ነበር። በኋላ ላይ አንድ ሴትዮ አግኝታኝ ምን ሆነሽ ነው ስትለኝ ያለውን ነገሮች ሁሉ ነገርኳት። እኔ የምከፍለው ነገር የለኝም አስጠጋሻለሁ አለችኝ። እሺ ከተጠጋው እሺ ማደሪያ ካገኘው ብዬ ጠጋልኩኝ። እሷ ጋር በነፃ እያገለገልኩኝ ምን እያልኩ ከቤትም አልወጣም ነበር፣ አታስወጣኝም። ያው እሷም ነፃ ጉልበት ነውና አታስወጣኝም ነበር። በመከራ እዛም በነፃ ስሰራ ስሰራ ወደ 6 አመት ነው ምናምን ሰራው እሷ ቤት። ከዛ ቀስ ቀስ እያልኩ ሰው ምንም ምንም እያወቀኝ ሲሄድ አንዷ ጠየቀችኝ፣ ምንድን ነው የምትሰሪው እዚህ ትከፍልሻለች ስትለኝ ኧረ አትከፍለኝም ብዬ ያልኳት። እሷም ያው ቀስ ብላ ስራ ስታፈላልግ ስታፈላልግልኝ እሷም ሹልክ አድርጋ አውጥታኝ ልብስ እንኳን ሳልይዝ ወጣሁኝ ከዛም ቤት። ከዛ ቤት ከወጣሁ በኋላ እየተከፈለኝ እየሰራው ትንሽ ቆይቼ ደግሞ እዛ ቤት ራሴን ችዬ ተከራይቼ ወጥቼ ተመላላሽ ልብስ ማጠብ ጀመርኩ። እዛ እየሰራሁኝ ገጠመኝ እህል ውሃ ነውና ከአንዱ ጋር ተገናኘው። ከእሱም ጋር ህይወት አልሆነም።
በምን አይነት አጋጣሚ ነበር ያገኙት ባለቤቱን?
ገጠመኝ ነው። እዛ ሴትዮዋ የገባሁበት ቤት ምግብ ቤት ነበራት እና በዛ ነው እዛ ሲመላለስ ነው ያየኝና በዛ ምክንያት ነው የተጋባ ነው።
እሺ።
ከእሱም ጋር አልሆነም።
Okay። ምን ያህል ጊዜ በትዳር ቆዩ ከሱ ጋር?
ያው 3 አመት።
Okay። ልጅስ አልነበሩትም ከሱ ጋር?
አልነበረኝም።
መልካም እንግዲህ እስቲ ከዛስ በኋላ ህይወት እንዴት ነበር የቀጠለው?
ከዛ በኋላ
እዚህስ አካባቢ መኖር ከጀመሩ ስንት ጊዜ ሆኖት?
ቆየው እዚሁ ቆይቻለሁ።
በጣም ብዙ ጊዜ። ምን ያህል ጊዜ?
ትንሽ ቆየው፣ አንድ 3 አመት 4 አመት ይሆነኛል።
4 አመት። አይ ጥሩ ነው እንግዲህ ያው እንዴት ነበረ ይህንን ቤት እንዴት ነው ያገኙት? እስቲ?
ያገኘሁት በጓደኛዬ ምክንያት ነው።
Okay። ምን ተከራይተው ነው የሚኖሩት ወይስ የእርሶ ነው? ምንድን ነው? ቤቱ እንደማየው ከሆነ እንግዲህ የእርሶ እዚህ ጋር የተሰቀሉት ስዕሎች በጣም ውድ ናቸው። ከቤቱም ዋጋ ይበልጣሉ። እንግዲህ በዚህ በኩል ባዶ ነው፣ ግን ከጀርባ በዛ በኩል ጥሩ በጣም ቆንጆ ቆንጆ በሰው እጅ የተሳሉ ስዕሎች
ያኛው ከላይ በዛ በኩል ያለው
እንግዲህ ላይታይ ይችላል ካሜራ ላይ። እና ምንድን ነው የስዕል ይወዳሉ ወይስ ምንድን ነው?
አዎ ስዕል እወዳለሁ።
Okay፣ ስዕል አድናቂ ኖት።
አዎ እወዳለሁ።
ስለዚህ ያው የተሻለ ቤት ከመኖር ይልቅ በጣም በብዙ ብር ሰቅሉት ስዕል እየገዙ ነው የሚሰቅሉት ማለት ነው።
ያው ሰው ነው የሚሰጠኝ። እኔ ቤታቸው ስሄድ አንዳንድ ሰዎች ናቸው የሚሰጡኝና የምሰቅለው እንጂ እኔ ከየት አምጥቼ ነው።
ምን አይነት ሰዎች ናቸው የሚሰጡት?
ሀብታሞች ልብስ ማጥብላቸው እነሱ እነሱ ይሰጡኛል።
ስዕል ይሰጡ እንጂ ያው ለሰራተኛ እኔ የማውቀው እንግዲህ ልብስ ምናምን ይሰጣል።
አዎ ቤታቸውን ሲያጸዱ። አዎ።
የተቀየረ ልብስ ምናምን ነው እንጂ የሚሰጠው እንደዚህ አይነት ውድ ነገር።
አዎ ይሰጣል። Actually በጣም የሚወዷቸው ከሆነ ደግሞ በገንዘብ ይደግፏቸዋል እንጂ ስዕል ምን ያደርጋል ብሎ አሁን ለእንትን ማለት ትንሽ ስለማይመስል ነገር ስለሆነብኝ ነው።
አዎ።
አዎ ያው ቤታቸውን ሲያጸዳዱ ይሰጡኛል። ያው እነሱ በአዲስ ለእንትን ለማለት።
በአዲስ ስዕል ለመተካት የስዕል አዲስም ያለው አልመሰለኝም ነበር። እንግዲህ እስቲ እንዲያው እስቲ ስለ ቤተሰቡ ሁኔታ እንጠይቆትና እናት አባቶ፣ ወንድም እህት እንዴት ነው? እስቲ የትውልድ አካባቢውስ?
እኔ የሉኝም ቤተሰቦች፣ ቤተሰብ የለኝም፣ አልቀዋል እንዳለ የሉኝም ቤተሰብ።
ቤተሰብ የለዎትም?
አዎ።
ቤተሰብ okay። እና እንዴት ነው ወንድምና እህትስ?
ኧረ የሉኝም።
ምንም ወንድምና እህት የለዎትም?
አዎ።
ከዚህ በፊት ነበሩት በህይወት የሌሉ?
የለኝም። ኧረ
የሉትም። ወንድምም የለዎትም?
የለኝም። አዎ የለኝም። ግን ለምንድነው እንደዚህ የምትጠይቀኝ?
ተረበሹ ግን ተረበሹ በጣም።
ለምንድነው እንደዚህ የምትጠይቀኝ?
አይ አይረበሹም። እንደዛ ምን ትውስታ ተነስቶበት ነው ወይስ ምን ተነስቶበት?
ኧረ እኔ ምን ትውስታ አለኝና ጥያቄ በጣም ግራ አጋባኝ።
አይ እየተረበሹ ነው ማዘር፣ እየተረበሹ ነው በጣም።
ለዛ ነው ግራ አጋባኝ ጥያቄ ሁላ ግራ አጋብቶኛል።
አይ ምን ግራ የሚያጋባው ነገር አለ እንግዲህ እኔ ወንድም አለኝ።
ለምንድነው ይሄን ሁሉ ጥያቄ የምትጠይቀኝ? ምንድነው?
ያው
አልገባኝም። ሁኔታ ጠቅላላ ሽልማት ነው ብለህ ቸኩላለሁ እያልኩ ነው።
አይ ያው ሙሉ መረጃም ለማወቅ ነው።
አይ እኛ እርስዎ ትልቅ ሽልማት ነው እንዳያመልጡት። Maybe ከሚሄዱበት ነገር የተሻለ ነገር አለ ብዬ ነው።
አይ ጥያቄ ደስ አይልም።
Maybe እርስዎ የሚወዱትም ስዕል ከሆነ የስዕልም ስጦታ ላይ ሊሆን ይችላል የሚበረከትሉት እና
አሁን አሁን
እና ይህንን ነገር እንትን ብሎ ያው በትዕግስት እኛን ለማናገር ቢሞክሩ ጥሩ ነው። ደግሞ በጣም ፊቶት እንትን እያለ ነው፣ እየተቀያየረ ነው እና ግራ እየገባኝ ነው።
አይ ኧረ ምንም አልሆንኩም። እኔ ምን ይቀያየራል? ምን አድርጌ ምንም ወንጀል የሰራሁት ወንጀል እኮ የለም እንዴ።
በአንዴ ወደ ወንጀል ገባው ማዘር።
አይ ምን ለምን እፈራለሁ?
ወንጀለኛ ስለ ወንጀል ያወራነው ነገር የለም።
ለምን እደነግጣለሁ? ደነገጥሽ አላችሁ፣ ይፈራችሁ፣ ፊትሽ ተቀያየረ። ለምን ይቀያየራል?
አይ እኔ የጠየኩት ያው እህት
አንደኛ ካሜራ ፊት ደቅናችሁብኛል። እኔ ምን
አይ እጆትን እያንቀጠቀጡት ነው። ችግር ካለ ይንገሩን።
ኧረ እኔ ምንም ችግር የለብኝም እግዚአብሔር ይመስገን። ምንም
ታዲያ ዝም ብሎ ነው እጆት የሚንቀጠቀጠው?
ኧረ እኔ ስለ ካሜራውን ፊት ለፊት ነው ያለው። ካሜራውንስ ለምን አስፈለጋችሁ?
አይ ካሜራው ያው ለ company ው ወይም ለድርጅቱ እኛን ለላከን ድርጅት ለሽልማቱ የምናሳየው
ግራ አጋባችሁኝ።
ብለን ነው፣ ለዛ ነው የምናቀርበው መረጃ ስለሆነ ነው።
መረጃ ነው። ይሄኛው ምንም የሚደበቅ ነገር ስላልሆነ ማለት ነው። ግን እጆት እየተንቀጠቀጠ ነው።
በቃ ያለውን ነገሮች ሁሉ ነገርኳት።
ችግር ካለ ይንገሩን።
እኔ ምንም ችግር የለብኝም።
ታዲያ ዝም ብሎ ነው የሚንቀጠቀጠው?
እኔ አልተንቀጠቀጥኩም አባቴ። ልጆቼ ይቅርታ። አሁን የምትጠይቁኝ ነገር ጨርሳችሁ እኔ ምንም የምንቀጠቀጠውም ነገር የለም። ቸኩያለሁ።
አይ እኛ እኮ ገና ነው፣ ገና መቼ እንትን አልና ያው አንዳንድ እኮ እርሱ አላወቁም እንጂ የምንሸልመው ሽልማት በጣም በጣም ከባድ ሽልማት ነው።
ነገርኩ እኮ ሽልማቱም ሆነ ምንም ያለውን ነገሮች ነገርኩክ። ከዚህ በላይ የሰማኸው ነገር አለ ወይስ ምንድን ነው እንደዚህ አጥብቀህ የጠየከኝ?
አይ ወንድም የለውትም አይደለ?
የለኝም። እኔ ወንድም የለኝም።
እርግጠኛ ነው።
አዎ በሚገባ የለኝም። የለኝም።
እያለቀሱ ነው።
ኧረ እኔ አላለቅስም።
አያለቅሱም። ያው እንባ ብቻ ነው የሚወጣው። ይረጋጉ። እንግዲህ
ተነገረን ታሪክ የሚያሳዝን ነው አይደል?
እስቲ ማለት ከዛስ በኋላ እዚህ ብቻዎትን ከትዳር በኋላ እዚህ ሲኖሩ እንዴት ነበር ህይወት?
እንግዲህ እግዚአብሔር ይመስገን፣ እግዚአብሔር በፈቀደ መልኩ እኖራለሁ፣ እየኖርኩም ነው።
እንግዲህ ምንድን ነው የሚሰሩት አሁን? በምንድን ነው የሚተዳደሩት?
አሁን የአንዲት ቤት አለች የምትከራይ።
እዚህ ተከራይተው ነው የሚኖሩት እርሱ?
አዎ ሁለቱም ቤት ተከራይቼ አንደኛዋን አከራያታለሁ። ሁለቱም ቤት በአንድ ነው የተከራየሁት።
ምንድን ነው
ለዛም ነው
ምን ጥቅሙ ምንድን ነው ታዲያ? ተከራይቶ ማከራየት ምን የተሻለ ዋጋ ይዘውበት ነው ወይስ ምንድን ነው?
ትንሽ ያግዘኛል ብዬ ነው ለቤት ኪራዩ።
ጀግናው እንግዲህ የምትለው ነገር ካለ እስቲ፣ እኔ ትንሽ ተወዛግቤያለሁ እና ያለው ነገር
አይ ምንም የሚያሳምን ነገር አይደለም። ሁለት ቤት ተከራይቶ እየተኖረ አንድ ቤት እስቲ እኔ ግልጽ አድርጉልኝ እስቲ ይሄንን ነገር ግልጽ አድርጉልኝ።
ይኸውልህ አሁን ይሄም ሁለቱም ቤቶች ተከራይቼ ነበረ ለራሴ ማለት ነው።
ምን ላይ ያኖሩበት?
ከዛ አይደለም ሁለት ቤት ነው ያለው እዚህ ግቢ ውስጥ። ስለዚህ ሁለቱን ተከራየው በአንድ ላይ እንደ ኮንትራት ማለት ነው። ከዛ ያችኛዋን ቤት አከራያታለሁ። እኔ ይቺን አነስ ባለች ዋጋ ከፍላለሁ። እንደዛ ነው ያደረኩት። እንዲያግዘኝ ነው እንጂ ሌላ ምንም እንትን ያለ ነገር የለም።
ምንድን ነው የሚሰሩበት?
ግራ አጋባችኝ እኮ።
አንዱ ቤት ላይ ምንድን ነው የሚሰሩበት?
አንዱ ቤት ተከራይቶ ነው፣ ይሄኛውን እኔ ነኝ የምኖርበት።
አይ ብቻ የሚያሳምን ነገር ስላልሆነ ነው።
ማለት ሁለት ቤት ተከራይቶ አንዱን ክፍል ማከራየት እኔ ጥቅሙ አይታየኝም። እንግዲህ
እንዲያግዘኝ ነው።
ምኑ ነው የሚያግዙት? እስቲ ገቢ የተሻለ
የቤት ኪራዩን
ያኛውን ስንት ነው የተከራዩት? ሁለቱን አንድ ላይ?
5,000።
የእርሶ ስንት ነው የተከራየው?
አይ
3,000 3,000 ያኛውን
ያኛውን
እንዲያግዘኝ ብዬ ነው። ይሄን 2,000 እንድከፍል ብዬ ነው። ለዛ ነው ሙሉ ከሆነ ይበዛብኛል ብዬ ነው።
መልካም እንግዲህ በጣም በጣም ጥሩ ነው። እንግዲህ እንደማየው ከሆነ ቤት ውስጥም ምንም አይነት መጋረጃና ሶፋና እዛ ጋር የተወሰነ መተኛ ብቻ ነው እያዩ ያለሁት እና ምንድን ነው በሰላም ነው የሆነ መንገድ የሚሄድ አይነት ሰው አኗኗር ነው የሚኖሩት። ያው የሚኖር ሰው ብዙ ነገር አሟልቶ የምግብ ማብሰያ ብዙ ነገር አሟልቶ ነው የሚኖረው እንግዲህ አይደለ እኛ እንደምናውቀው። ይሄ ቤት የሚመስለው ግን የሆነ ሰው ለማረፊያነት የሚጠቀመው ብቻ ነው የሚመስለው።
ብቻዬን አይደለም የምኖረው፣ ለዛ ነው።
ምግብስ የት ነው? ውጭ ነው የሚመገቡት?
ደጅ ላይ አብስዬ ነው ወዲያው እንጀራም ቢሆን ገዝቼ ነው የምበላው።
ምግብ
እኔ ለአንድ ነፍስ ያልጋግርም።
ማብሰያ የለም እኮ፣ ማብሰያ የት አለ? ማብሰያ የለም እኮ ቤት ውስጥ።
ደጅ ላይ አስቀምጫለሁ ማንደጃ ምናምን።
አሀ በዛ በኩል ያለው ነው።
አዎ
አይ እኔ ደግሞ ግራ ስለገባኝ ነው። ውጭ ላይ ለጋራ ነው የምትጠቀሙት በዛኛው በኩል።
ግቢውን አዎ።
እስቲ ጀግናውን የምትለው ነገር ካለ፣ እስቲ መጨረሻ የምጠይቃቸው ነገር ካለ፣ አሁን ትንሽ የማይመች ነገር ነው እየተፈጠረ ያለው እና ከጠበቅነውም አንጻር የተለየ ነገር ነው እየተፈጠረ ያለው እና እኔ የምሎት ወንድም የለኝም ነው አይደል ያሉት?
አዎ። አዎ።
አዎ የለኝም። ቆይ ወንድም ወንድም የምትለኝ ምንድን ነው?
ስለ ወንድም ሲነሳ እጆት እየተንቀጠቀጠ ነው። እስቲ ይሄንን
አይ ወንድም ወንድም የምትሉኝ ነገር ነው ግራ እየገባኝ ያለው። ወንድም እኔ የለኝም አልኳችሁ እኮ።
አይ አሉት፣ ወንድም አሉት።
እኔ የለኝም ወንድም።
እ
ወንድም የለኝም እኔ።
እርግጠኛ ነው?
እርግጠኛ ነኝ እኔ ወንድም የለኝም።
ታዲያ እጆት ለምን ይንቀጠቀጣል?
ኧረ እኔ እጄ
ፊቱም ተቀያየረ።
ተክለ ማርያም የሚባል
ትንሽ አሞኝ ነው ፊቴ፣ ትንሽ ስላመመኝ ነው አሁን።
ተክለ ማርያም የሚባል ወንድም የለዎትም?
ጭቅጭቃችሁ የለኝም የለኝም
እ ተክለ ማርያም የሚባል ወንድም የለዎትም?
የለኝም።
ምን የለዎትም እላለሁ።
አንቱ ብለን እኮ አሳመርናቸው እ
እናንተ ልጆች ምንድን ነው በሰላም ነው የመጣችሁት ወይስ
ንገሪኝ።
አንቱ ብለን አከበርንሽ አይደለ?
ምን? እኔ እንትን ለማለት ነው።
አንቱ ብለን አከበርንሽ
አይ አንቱ ብለን አከበርንሽ እኛ
አይ በህግ አምላክ ስነ ስርዓት ይኑራችሁ።
እየነገርንሽ ነው። እ
የምን ህግ ነው?
በቤት የመታችሁ ደግሞ ምን ልታረጉኝ ነው?
እ ምን ልታረጉኝ ነው?
ምን ልታረጉኝ ነው? በቤት የመታችሁ? አዎ
ምንም እኛ ልናደርጎት አይደለም የመጣ ነው።
አንቱ ብለን አከበርንሽ።
እንዴ ናትና
ምንድን ነው የሚያስቁት? እ አንቱ አልኩት
ወንድም አሎት አለ
ንግግራችሁ በጣም አይ ስነ ስርዓት
አይደለ? አንቱ ሲባሉ
ወንድም
ስነ ስርዓት
ስነ ስርዓት
ወንድም አሎት አለን እ ወንድም አሎት፣
አይ ስነ ስርዓት
አንቱ
ወንድም አሎት ወይ አለን። እርሶ የሚሉት ሌላ ነገር።
የለኝም የለኝም።
ተክለ ማርያም የሚባል ወንድም ነበሩት።
እኔ የለኝም። ለምን ደብቃለሁ ቢኖረኝ?
ተክለ ማርያም የሚባል ወንድም ነበሩት።
የለኝም የለኝም አልኳችሁ እኮ የለኝም።
እንግዲያው ፎቶውን እባክህን አሳይልኛል። ይሄ ከ20 ምናምን ዓመት በፊት የነበረው ፎቶቸው ነው። አንድ ላይ የተነሱት አውጣልኝ።
አንድ ላይ የተነሱት። እሺ ቆይ
እንደዚህ መሸምጠጥ ወንድምን የሚያክል ነገር አይከብድም?
እኔ የለኝም አልኩህ እኮ።
የለኝም። ማን ነው እንደዚህ ደግሞ ድርቀት የሰጠሽ?
ያው ምንድን ነው?
ይሄ አብራችሁ የተነሳችሁት አይደለ? ይሄ ፎቶ
አይታይም እ
ምን ያስለቅስሻል? ምን ያስለቅስሻል?
እንዴ አይታይሽም?
እያየሽው ነው።
አንቱ አንቱ አንቱማ ማለት የለብህም።
አንቱ አንቱ ብዬ አከበርኳት እንጂ የሚከበረው
ይኸው አይታይም። ይሄ ማን እ
አየሁ።
እና ታዲያ ማን ነው? የአንቺ ፎቶ አይደለ?
የውሸት ታሪክ እየነገረችን እስከዚህ ሰዓት ጀምሮ እ
ከየት ነው የፈጠርሽው ሁሉ ታሪክ እባክሽ?
እሱ እኮ ታዲያ ያረፈ ወንድሜ ነው።
ያረፈው
አዎ
ያረፈው አሁን ወንድም የለኝም እያልሽ ነበር።
ስላረፈ ነው ታዲያ ወንድም የለኝም ያልኩት። አርፏል እኮ እሱ
ታዲያ ወንድም የለኝም ሳይሆን በህይወት የለም አሁን አርፏል፣ ወንድም አለኝ ነው የሚባለው እንጂ ወንድም የለኝም ቤተሰብ የለኝም እያልሽ
አርፏል። አዎ
የውሸት ታሪክ መንገር ለኛ ተገቢ ነው።
ለምንድን ነው?
ስላረፈ ብዬ ነው እኔ እውነት ውሸት ታሪክ ሳይሆን አርፏል እሱ ያለ በህይወት የለም ነው።
ሲጀመርም ጀምሮ ከመጀመሪያም ጀምሮ የነገርሽን ነገር ውሸትና ትክክል ያልሆነ ውሸት ነው ያወራሽው። ምንም ትክክለኛ ያወራሽው ነገር የለም።
አሁን አርፏል አልኳችሁ እኮ እሱ ምንድን ነው የምትሉኝ?
እየነገርኩሽ ነው። እዚህ ሰፈር እንኳን ከመጣሽ ስንት ቀን ነው?
ማስታወስ እኮ ስለማልፈልግ ነው። እሱም አርፏል።
ገና 2 ሳምንትሽ ነው እዚህ ቤት ራሱ ከመጣሽ።
3 ዓመት ምናምን ብላ ተቀባጥራለች።
4 አመት 4 አመት ምናምን ትያለሽ። አሁን እዚህ አውጥቼ እዚህ ሰፈር እንትን ብልሽ የሚያውቅሽ አለ አንድ ሰው?
ምንድን ነው እናንተ ስለ እኔ አጥንታችሁ ነው እንደ የመጣችሁት?
ምናጥናም አናጥናም እኛ የጠየቅንሽን ነገር በአግባቡ መመለስ ሲገባሽ አንቺ ሌላ ሌላ ነገር የምታወሪው ለምንድን ነው?
በውሸት ታክናለች።
ምን ፈልጋችሁ ነው ከኔ? እሺ
ምን ፈልጋችሁ ነው ማለት?
ምን ፈልጋችሁ ነው
ምንድን ነው ልትነሺ ነው እንዴ?
ገና ብዙ ነገር እንፈልጋለን።
እንዴ?
ልትነሺ ነው?
ገና ብዙ ነገር ውጡልኝ።
ውጡልኛ ከቤቴ ከቤቴ።
ተረጋግተሽ ተረጋግተሽ ቁጭ በይ።
ማንም ይወጣው
ልትነሺ ነው እንዴ? ቁጭ ቁጭ በይ።
የሞተውን እያነሳችሁ ለምንድን ነው እንትን የምትሉኝ?
ምንድን ነው እ
ለምን? ኧረ ተውኝ።
ደግሞ ታለቅሳለች።
ደግሞ ምን ያደረግሽው ነገር አለ የሚያስለቅስሽ ነገር ደግሞ?
አይኗን በጨው አጥባ አታያትም እንዴ?
አዎ ምንድን ነው የፈለጋችሁት?
ስንት
ምን ፈልጋችሁ ነው ከኔ?
ገና ብዙ ነገር፣ ገና ብዙ ነገር። ምን እኛ እንደዚህ እንትን ስላልሽ ምን ተውሽ መስሎሽ ነው? ትለፈልፊያለሽ ገና።
ስላለቀሰች
እኔ ውጡልኝ፣ እሺ በህግ አምላክ ውጡልኝ። በቃ እኔ ምንም ነገር የምትጠይቁኝም የማወራላችሁም ነገር የለኝም።
ወዴትም
ምንም የምትናገሩ የምትሉኝ ነገር
ወዴት ነው የምንወጣው?
እያንዳንዱ ነገር ይኸውልሽ ወንድምሽ ኃይለማርያም
የለም። በቃ ለምንድን ነው የገባችሁት ቤቴ? ለሰላም ለሽልማት ለምናምን ብላችሁ
ስሚ አሁን አዳምጪ። ዝም ብለሽ አትጩሂ እዚህ ጋር።
ይኸውልሽ ወንድምሽ ተክለማርያም ብዙ ነገሮች ያደረገልሽ ነበር ላንቺ።
ምንም ያደረገልኝ ነገር የለም።
እሱም ደግሞ ምንም ያደረገልኝ ነገር የለም ማለት
እኔ አዎ ምንም አላረገልኝም። እኔ
አንዴ ሞተ ወንድሜ ትላለች፣ አንዴ ምንም አላደረገልኝም ትላለች።
ቢያንስ ቢያንስ ይኸውልህ በጣም ሀብታም ነበረ እሱ።
አዎ ሞቷል እንጂ ምንም አላረገልኝም።
ሀብታም
ለእሷ ትልቅ ምግብ ቤት ከፍቶ እንደሰጣት ሰምቻለሁ እንድትሰራ። ስለዚህ ያንን ሁሉ አድርጎልሻል። ወንድምሽ ነው፣ ብዙ ነገር ጠቅሞሻል። ምንም አላረገልኝም ስትይ ትንሽ እንኳን አታፍሪ?
እኔ ምንም አላደረግልኝም።
ሙሉ መረጃ
በጉልበቴ ነው እሱንም የሰራሁት።
ይኸውልሽ እዚህ ጋር ቀልድ አይደለም። እሺ እኛ ያዝነው ሌላ ነገር አለ። ይኸውልሽ የሰው ህይወት ነው።
እኔ ታላቁ ሆኜ እንኳን ቤቱ ገረድ ሆኜ ነው የሰራሁት።
እዚህ ጋር
ምንም ያደረገልኝ ነገር የለም። ታላቁ ነኝ ለስሙ ግን ገረድ አድርጎኝ ነው ስሰራለት የነበረው። ነፍሱን ይማረው። ምንም ያደረገልኝ ነገር የለም። የጉልበቴ ዋጋ ነው።
የሞተ ወንድምሽን ነው እንዲህ የምትናገሪው?
ምንም ያደረገልኝ ነገር የለም።
የሞተ ወንድምሽን
የሞተ ወንድምሽን ነው እንዲህ የምትናገሪው?
እኔ እናንተ ናችሁ የምትቆሰቁሱኝ።
እ በሙሉ አፍሽ?
ብሶቴን እናንተ ናችሁ፣ እናንተ ናችሁ። እኔ አይደለሁም ብሶቴን እየኮረኮራችሁኝ ያላችሁት።
ኧረ ይቺ በጣም እንትን ያለች ነች።
ምንድን ነው የምንኮረኩርሽ?
በስመ አብ ወወልድ ወመንፈስ ቅዱስ።
እባክሽ
ደግሞ ዛሬ ከየት ከየት እናላከብኝ?
ከየት ላከብኝ አትበይኝ።
ኬት
ስንት ዓመት አንቺማ ደብቀሹ በዛው ይጠፋል ብለሽ ነበር።
ስትመጻደቅ እያያት ነው አይደል?
ደብቀሹ በዛ በአንቺ ቤት ደብቀሹ በዛው ይጠፋል ብለሽ ነው አይደል?
ኧረ አሁን ተውኝ።
አሁን ይኸውልሽ የተፈጠረውን ነገር እኛ አሁን ስለነሱም ማወቅ እንፈልጋለን። ግን ደግሞ እኛ የመጣንበት የራሳችን ጉዳይ አለን።
ምንድን ነው ጉዳያችሁ?
ወደዛ ከመግባታችን በፊት መጀመሪያ ማወቅ ያሉብን ነገሮች አሉ። ከአንቺ ማወቅ የምንፈልጋቸው ነገሮች አሉ።
አዎ።
በመጀመሪያ እንዴት ነበረ ከወንድምሽ ጋር የነበራችሁ ግንኙነት? ይህንን ለእኛ በጣም turning point ነው።
አዎ።
ገባሽ? ምክንያቱም ወንድምሽም ባለቤቱም በአንድ ቀን ነው ያረፉት፣ በተመሳሳይ ሰዓት። በምን ይሞቱ በምን ይሞቱ መረጃ የለም። ስለዚህ አንቺ ያለውን ነገር እንድትነግሪኝ እንፈልጋለን። ገባሽ?
ምንድን ነው የምነግርህ ያለውን ነገር እኔ
የነበረውን ነገር በሰዓቱ በምን አይነት መንገድ እንደሞቱ ምን እንደተፈጠረ ሁሉንም ነገር ንገሪኝ።
ምን በምን እንደሞቱ ምን አውቃለሁ? እኔ ቤታቸው ሰራርቼ ነው ወደ ድሃ ጎጆ የምመጣው። ያሉትን ነገሮች
ይኸውልሽ ከዓይንሽ ላይ በጣም እልህ እያየሁ ነው።
ትዕቢት ወጥሯታል።
እኔን ተውኝ በእናትህ።
ትዕቢት ወጥሯታል።
እልህ እያለቀሰች ቢሆንም ይኸውልህ ምን እንዳለች ሰምታታል አይደል? እንደ እህቱ ሆኜ እንደ ገረድ ነው ያኖረኝ።
እንደ ገረድ እንደ ገረድ።
ምን ማለት ነው?
እሰራላቸዋለሁ ቤቱ ስራ ስለሚሉ ሰራርቼ ነው ወደ ቤት የምመጣው።
እና ታዲያ ምን ችግር አለው? ወንድምሽ ቤት አይደል እንዴ? ትልቅ ምግብ ቤት ከፍቶ ሰጥቶሻል አይደል? አንቺ ግን በሀብቱ ትቀኝ ነበረ።
የጉልበቴ ዋጋ ነው። ስለምሰራ ነው ስለምሰራ ነው የከፈተልኝ።
አንቺ በሀብቱ ትቀኝ ነበረ። ሀብታም ስለነበረ ትቀኝ ነበር።
ስለምሰራለት ነው።
ሴት መሆንሽ ጠቅሞሻል። ሴት መሆንሽ ጠቅሞሻል። ገብቶሻል።
ዛሬ ይኸውልሽ ጀግና በጣም ብዙ ያደረገችው ነገር አለ እና
እንዴ እንዴ ንግግሯ ራሱ ደስ አይልም እኮ።
አሁን ይኸውልሽ ንገሪኝ፣ በምን አይነት መንገድ እንደሞቱ ታውቂያለሽ አንቺ። ወንድምሽም በደንብ አይተሽዋል። የሕክምና ሪፖርቶችን በሰዓቱ የነበረው ጠፍቷል። ሙሉ ነው የጠፋው መረጃው፣ እነሱ ስማቸው ምናምን ሁላ ጠፍቷል። እዛ ለማጣራት ሞክረናል። እና ደግሞ ሌላም ነገር አለ። በዚህ አጋጣሚ እኛ የመጣንበት ዋናው ጉዳይ ልጅ ነበረው። ልጁን የት ነው ያደረስሽው?
ልጁ እኔ ማሳደግ ስለማልችል ለማደጎ ቤት ሰጥቼዋለሁ። አዎ አለው አለው ለማደጎ ቤት ሰጥቼው ነው ማሳደግ ስለማልችል እኔ።
የአባቱ ብዙ ገንዘብ አለ፣ ብዙ ቦታ ቤት አለው አባቱ። ያን ሁሉ ንብረት እያለ ማሳደግ አልችልም ማለት ምን ማለት ነው?
አቅም የለኝም ማሳደግ እኔ እሱን።
ገንዘቡስ ሀብቱስ ያው ሁሉ ቤት
ሀብቱ ያ ሁሉ የነበረው ገንዘብ ማን ወስዶት ነው?
እኔ ምን አውቃለሁ? እኔ ምን ሀብት እኔ ምን አውቃለሁኝ? እኔ ሀብት እኔ ምንም አላውቅም ስለ ሀብቱ።
አንቺ ነሽ ያለሽው፣ አንድ እህት አንቺ ነሽ። ከአንቺ ውጪ ሌላ ሰው ያንን ነገር ገንዘቡን የሚቆጣጠርለት ሰው የለም እሱ በህይወት ከሌለ። ስለዚህ ምንም አውቀው ነገር የለም የምትይው ለምንድን ነው? ምን ማለት ነው?
እኔ ምንም አላየሁም ገንዘቡን።
ግጥም አድርጋ እየዋሸች ነው።
እኔ ምንም አላየሁም።
ምንም አላየሽም።
ምንም ነገር ያየሁትም ነገር የለም።
እጅሽን አውርጂ ደግሞ እጅሽን አውርጂ።
እንዴት ነው እንደዚህ የተካነው ውሸት? ትልቅ ሰው አይደለሽ እንዴ አንቺ? ለምንድን ነው እንደዚህ የምታዋሺው?
እኔ ምንም ያየሁት ነገር የለም። ምንም የሚያስዋሸኝ ነገር የለም።
ሴት መሆንሽ ጠቅሞሻል። እጅሽን አውርጂ።
አይደለም ይኸውልሽ፣
ይሄንን እጅሽን አውርጂ።
እኔ ምንም አልዋሸሁም።
ትልቅ ሰው አይደለሽ እንዴ?
ቆይ ተውኝ።
ፊትሽን አሸፍኝ። እንደዚህ ልቀቂ። ይሄንን
ትልቅ ሰው አይደለሽ? ለምንድን ነው የምትዋሺው?
እኔ ምንም አልዋሸሁም።
ትለግማለች።
የዋሸሁት ነገር የለም። ምንም አላየሁም ገንዘቡን።
በጣም እያናደደችኝ ነው በጣም።
የምታወራው ነገር እየሰማት ነው። ለምንድን ነው ይኸውልህ፣ እኔ እግዚአብሔርን በጣም ተናድጃለሁ። ይኸውልሽ የምትናገሪ ከሆነ ተናገሪ። ይኸውልሽ please በቃ ተናገሪ።
ኧረ ሴት መሆንሽን የጠቀመሽ።
ለምንድን ነው ያንን ነገር ልታደርጊ የፈለግሽው?
ሁለተኛ ይኸውልህ እንደነገርኩ ቅድም ወንድሟ የወንድሟ ባለቤትም በተመሳሳይ ሰዓት ነው የሞቱት። ይሄ ነገር ዞሮ ዞሮ የሆነ ችግር እንዳለ ይጠቁማል።
ምን ልከዋችሁ ነው የመጣችሁት ወይስ ምንድን ነው ነገሩ?
ገባሽ?
አልገባኝም። ስለዚህ ስለ ቤቴ ጉዳይ፣ ስለ ወንድሜ ጉዳይ ምን ትሰረስራለህ?
ማንም ይላከን
ማንስ ልካችሁ ነው የመጣችሁት?
ማንም ይላከን አይመለከትም። እኛ የላከን ልኮናል። ስለዚህ ይኸውልሽ ይህ ሁሉ መረጃ አለን። ሌላም ይኸውልሽ ብዙ መጨመርልሽ መረጃ አለ ስለ አንቺ። የማትነግሪኝ ከሆነ አንጠልጥዬ ዘብጥያ ነው የምትወርጂው። እሺ መቼም የማትወጪበት እዛ ዘብጥያ ነው ወርውሬ የምሰጥሽ። አይ የምትይ ከሆነ ደግሞ መስማማት እንችላለን። መስማማት ባለብን መንገድ እንስማማለን። እኛ ይህንንም ቪዲዮ በቃ በግልጽ እንንገርሽ፣ በቃ የምርመራ እንትን እየተማርን ነውና ወንጀል ምርመራ እየተማርን ነው። ለዛ ለማቅረብ ነው እየሰራን ያለ ነው። ስለዚህ ይህንን ነገር በግልጽ ለ formality ማሟያ ስለሆነ ንገሪን፣ የተፈጠረው ነገር በሙሉ ንገሪን። ሌላውን መደራደር እንችላለን። አንቺ ወደ ህግ ቦታ እንዳትቀርቢ፣ ሌላ ነገር አንቺ ላይ እንዳይደርስብሽ።
እኛም መረጃ እንድናጠፋልሽ
መረጃው ደርሶናል። ይኸውልሽ እዚህ ቤት ከገባሽ 2 ሳምንት ነው። እሺ እናውቃለን። ይሄ እውነት ነው ውሸት ነው?
እሺ ያሉትን ነገሮች እሺ፣ ካሜራውን አጥፋና እንስማማ።
አንገትሽን አትድፊ፣ ተናገሪ። ካሜራው ይጠፋል፣ ችግር የለውም።
ካሜራውን አጥፋ። እኔ ግን ወንድሜን አልገደልኩም።
ካሜራ
ካሜራውን አጥፋላት። በቃ ጠፍቶልሻል።
መልካም እንግዲህ አሁን ያው ካሜራው ጠፍቷል። አሁን ያለውን ነገር በግልጽ ንገሪኝ፣ ምንም ሳትጨናነቂ ያለውን ነገር ንገሪኝ። ምንም እንትን አትበይ፣ አትስጊ።
እሺ
ምንድን ነው የተፈጠረው? እስኪ ወንድምሽ ጋር ያኔ በምን ጉዳይ ነው ያረፉት? እስኪ
እሺ፣ አሁን አንተ በምን ትረዳኛለህ? እኔ ሁሉን ያለውን ነገሮች እንድነግርህ በምን ትረዳኛለህ? አንተስ?
በቃ ይኸውልሽ ለአንቺ ከለላ አደርግልሻለሁ፣ ምንም ነገር እንዳይደርስብሽ፣ ማንም ሰው መጥቶ እንዳይጠይቅሽ አንቺ እናደርጋለን እኛ።
እሺ ልጁንስ እንዴት ታደርጋለህ? አሁን ልጁ ጎርምሷል። ሲመጣስ ሌላ ችግር ነው የሚፈጥርብኝ። ስለዚህ ልጁን
አይተሽው ታውቂያለሽ? እንደው ካደገ በኋላ ሄደሽ ጠይቀሽው ታውቂያለሽ?
ለአንድ ቀን ተደብቄ ምን ያህል ደረሰ መጥቶ የሆነ ነገር ያደረገኝ ብዬ ተሳቀቄ ሄጄ አይቼ ነበር።
መች ነው መች?
አሁን ቅርብ ጊዜ ጎርምሷል።
እሺ
አሁን ያው ወሬ ይሰማል። አሁን ብዙ ነገሮች ሊሰማ ይችላል። ስለዚህ አሁን እኔም እሱም ፈራሁት። ስለዚህ ምን ታደርግልኛለህ? እሱን ከተስማማን ያለውን ነገሮች ለአንተም እሰጥሃለሁ።
ምን ትሰጪኛለሽ?
የተወሰነ ነገር ገንዘብ እሰጥሃለሁ
ልጁ ጎርምሷል እያለሽ ነው።
ከተስማማን። አዎ
ስለዚህ ልጁ ምን እንዲሆን ነው የምትፈልጊው?
ብትችል ብታስወግድልኝ ደስ ይለኛል።
Okay፣ ልጁ እንዲወገድ ትፈልጊያለሽ?
አዎ እንትን እንዳይለኝ።
አይ ቀላል ነው።
አዎ
እኛ ዋናው ምንድነው ሀሳባችን ክፍያው ነው አይደል? ክፍያው ከተስማማችን
ገንዘብ ገንዘብ ትስጠን።
አዎ
ያለውን ነገር ደግሞ ዝም ብለሽ መረጃውን ለ formality ያህል ንገሪን፣ እንዴት እንደተፈጠረ ንገሪን።
እሰጣችኋለሁ።
ከዛም በኋላ እኛ መረጃውን እናጠፋዋለን። ከዛም በኋላ ያለውን ነገር ተስማምተን እንጨርስ። አንቺም ደግሞ እንደዚህ አይነት ቤት ተደብቀሽ መኖር የለብሽም። እዛ G+3 ቤት አስቀምጠሽ።
እሺ
ስለዚህ እስቲ ምን ነበር የተፈጠረው ንገሪን እስቲ።
የተፈጠረው ይኸውልህ በድህነት አብረን ነበር የምንኖረው ከወንድሜ ጋር። አሁን አብሮኝ ነበር የሚኖረው።
ወንድም okay፣ ከተክለ ማርያም ጋር ማለት ነው። የት ነበር የምትኖሩት?
ከዚ ወደዚህ ወደ ካሳንቺስ።
እሺ
ከዛን እሱ እንግዲህ በምንም በምንም አገኘ ሀብታም ሲሆን ሚስት አገባ።
okay፣ ይሰራ ነበር በደንብ።
አዎ ሚስት አገባ፣ ሸሸ።
እሺ ከየት ከአንቺ ጋር ነው የሚሸሸው?
ሸሸኝ። አዎ ከኔ ቤት አዎ ሸሸ። ከዛ በስንተኛው ጊዜ ያው ድህነቴን ተጠቅሞ ነይ ስሪልን፣ ሰራተኛ ከምንቀጥር ሌላ አንቺ ስሪልን ብሎ እንደ ሰራተኛ አደረገኝ።
አንቺ okay።
አዎ ከዛ እንደ ሰራተኛ ሆኜ እየሰራሁለት ነበረ። በቃ ሚስቱም የማይሆን ነገር ትናገራለች።
እሺ
በቃ እሱ ምንም አይላት ምንም አይላት፣ ኧረ እንደዚህ እያደረግሽ ምንም አይላት ታገሻት ብቻ ነው የሚለኝ።
ምንም አይላትም እሱ።
ስለዚህ በገንዘባቸው ተጠቅመው እኔን ታላቅ ነኝ ለስሙ በጣም አሰቃዩኝ።
እሺ
ከዛ ስልስላ አንድ ቀን መረረኝ፣ በቃ መረረኝ። እሷም አጉል እንትን አለች። ከዛ ምግቡን ሰራራው ምን አልኩና መድኃኒት ከትቼባቸው ወጣሁ።
የሚገድል መድኃኒት።
አዎ እሱ ነው እንደዛ ያደረጋቸው።
ያረጋቸው የገደላቸው
አዎ የገደላቸው። ግን ያው ያለው ነገር ቆጭቶኛል በጊዜው።
ስለዚህ ወንድምሽን በቅናት ተነሳስተሽ ነው የገደልሽው ማለት ነው።
ግን ያው ይህንንም ቤት ለመውረስ ያንን እንግዲህ አይታችሁት ነው መቼም የጠየቃችሁኝ። እሱንም ቤት ለመውረስ ገንዘቡንም ከዛ ልጁንም ነገ አድጎ ሌላ ነገር እንትን ይለኛል ብዬ ለማደጎ ሰጠው።
እንዴት እነሱን ገለሽ ልጁን ልትተው ቻልሽ?
እሱም ነገ ሲያድግ እንደዛው ይበቀለኛል።
አይ እንዴት አልገደልሽውም ህፃኑን ብዬ ነው። ነው ፈርተሽ ነው?
እንግዲህ ፈርቼ ነው እሱን ፈርቼ ነው። ልጅም ስለሆነ ያኔ አልመጣልኝም። ይሄ አድጎ እንደዚህ ያደርገኛል ብዬ አልፈራውም። አሁን ነው
ማደጎ መስጠትሽ በአንቺ ቤት እሱ ሌላ ቦታ ይሆናል ብለሽ
ማራቂ ነበር። ማራቂ
ሲያድግ ነው አሁን ነው የቆጨሽ ያን ያለመግደልሽ? አየህ አይደል አሁን ነው የቆጫት። እሺ ከዛስ ታዲያ ማለት ልጁን ቢያንስ በቅርብ ርቀት ሆነሽ ማለት አንዳንድ ነገሮችን ቢያገዝሽ እንዴት ያንን ነገር ማድረግ አልቻልሽም? እንዴት ይሄንን ሁሉ ነገር እነሱ ላይ ልታደርጊ ቻልሽ?
እንዲያቀኝ አልፈለኩም ልጁ። ምንም ቤተሰብ እንደሌለው አድርጎ እንዲያድግ ነው የፈለኩት የነበረው።
ማደጎ ያስገባሽው ለዛ ነው።
እሺ ማደጎ ስትሰጪ እንግዲህ አክስቱ ነኝ ብለሽ ሳይሆን ጎረቤት ነኝ ብለሽ የሰጠሽው ለምንድን ነው?
ስሜንም አሳስቼ የሰጠሁት።
አዎ ትክክለኛ ስምሽን የተናገርሽው አሁን ነው።
አዎ አዎ።
ለሽልማት ሲሆን ትክክለኛ ስምሽን ተናገርሽ። እነሱ ጋር ግን ያልሽው ከልጁ ስም ጋር ተመሳሳይ ያልሆነ ከወንድምሽም ጋር ተመሳሳይ ያልሆነ ስም ነው እያወራሽ የነበረው። እና ለምንድን ነው ያንን ማድረግ የፈለግሽው? ስለገደልሽ አንቺ ጋር እንዳይደርስብሽ ነው?
አዎ ያው አድገው ቤተሰባቸውን ሲፈልጉ ምንም ምንም አያሉ በሚዲያ እንደዛ ፈልጎ እንዳያገኝ ሰውም እንዳያገናኙ ብዬ ነው።
ስለዚህ ልጁን የማስወገድ ስራ እንስራና ለእኛ ምን ያህል ብር ነው የምታስብልን የሚለውን ነገር እኛም እንደራደርና ያለውን ነገር እናስተካከል።
ስንት ምን ያህል ገንዘብ?
200,000 ብር ሰጣችኋለሁ።
ስንት?
200,000 ብር ሰጣችኋለሁ።
ምንድን ነው ዕቃ ዕቃ ጨዋታ ነው?
በ100 ሚሊዮን ብር ይዘሽ 200,000 ትላለች።
አይደብርሽም እንዴ እንጂ እኛ እኮ የማስወገድ ስራ ነው እየሰራን ያለ ነው። ጉንዳን አይደለም እዚች ጋር የምናስወግደው አይደል እንዴ? ወይ ቢምቢ አይደለም።
እና ስንት ልከፍላችሁ ነው የምትፈልጉት?
እሱንማ አንቺ አስቢበትና።
አዎ አሪፍ ብር መሆን አለበት።
በቃ 5 አደርግላችኋለሁ።
ይሄ ልጅ ከመጣ ያው ተቀናቃኝሽ ነው የሚሆነው። እንግዲህ ሌላስ ጉዳት ለማድረስ እሱ ላይ አላሰብሽም?
ሙሉ ነው እንጂ
አንዳንድ ነገሮችንም ሰምተሽ ነው እንግዲህ ወደዚህ አካባቢ እንደመጣሽ የሰማ ነው። እና ምን
አይ ሳልሰጠው በፊት እቀጠቅጠው ነበረ፣ ገርፎ ነበረ።
ህፃኑ ነው።
አዎ።
ለምን ያን ሁሉ ጭካኔ የህፃን ልጅ ነው?
እናድልበት ነበር። እኔ እንጃ እናትየው መስሎ ስለሚታየኝ እናድል ነበረ።
ከዛ ስንት የተትረፈረፈ ቤተሰቡ ሀብት እያለ የተትረፈረፈ ስንት የቤተሰቡ ሀብት እያለ ወስደሽ ለማደጎ ምንም በማይመች ሁኔታ እንዲያድግ ፈረድሽበት አይደለ? አንቺ በቃ በጣም ጥሩ አክስት ነሽ። እንዳንቺ አይነት አክስት እንግዲህ ይብዙልን ነው የሚባለው።
እሷ እናዳኝ ነው እናትየው በጣም ስለምትበድለኝ አባትየውም እንደዛው ስለሚያደርገኝ ነበር።
ምንድን ነው የበደለሽ? በደለኝ በደለኝ የምትይው ምን ምግብ ቤት ከፍቶ ሰጥቶሽ እንደዛ እያደረገልሽ ብዙ ነገሮችን እያደረገልሽ ነበር።
ብዙ ነገር።
በእርግጥ ልክ ነው፣ ከሚስቱ ጋር ብዙ ጸብ ነበራችሁ። ብዙ ጸብ እንደነበራችሁ ከጎረቤት ሰምቻለሁ። ሁሉንም መረጃ አጣርቼ ነው የመጣሁት። ከሚስትየው ጋር ጸብ ነበራችሁ አውቃለሁ።
አዎ ምግብ
ግን ይህን ያህል ደረጃ የሚያስደርስ ነገር እሱ አላደረገብሽም።
ምግብ ቤት ሁላ እንዳይሸጥ ከሚገርም በጣም ደንበኛ ታርቅብኝ ነበር አውቃ። መታ የሆነ ነገር ጭምር ታደርጋለች ስትፈልግ፣ ቆሻሻ ነገር ሰው እንዲርቅ ማለት ነው። ስለዚህ ያን ሁላ በደል ነበረ። ሁሉም ላይ ዋጋ እንዲከፍሉ ያስደረገችኝ እሷ ነች።
እሺ
እንዲህ አረመኔ እንደሆነ ያደረገችኝ መንገዱ እሷ ነች።
ስለዚህ እኛ አሁን እሷ ልጁም ላይ ያው ድብደባም አድርሳለች፣ አልተሳካላትም።
ህፃኑም ላይ
አንድ ፍሬ ልጅ ላይ ምንም የማያውቅ ልጅ አዎ ከባድ ድብደባ ያደርስሻል።
የግድያ ሙከራ በለው በቃ።
ስለዚህ እኛ አሁን
ያ ደግሞ እንትን ሲልሽ ወስደሽ ለዛ የማይረባ ቦታ ላይ ጥለሽው መጣሽ። እሱንም ያው ትገዩ ነበር እኮ ቢሳካልሽ።
ቢሳካልሽ ትገየው ነበር አይደል?
ከዛም በኋላ እኔ የምልሽ እየተከታተልሽ ብዙ ጊዜ በጣም ብዙ ጊዜ እንግዲህ በሚያሳዝን ሁኔታ የምነግርሽ ልጁን አግኝተነዋል። እየሰማሽ ነው አይደል?
አዎ እየሰማሁ
ምን ነው ምን ያስለቅስሻል? ምን የሰራሽው ጀግንነት ደስ ብሎሽ ነው የምታለቅሽው?
በደሌ ትዝ ብሎኝ ነው የተበደልኩት በደል።
አንቺ ላይ የደረሰብሽ ነው አይደለ? አሁንም ሰው ገለሽም አንቺ ላይ የደረሰብሽ ነው አሁንም የሚያሳዝንሽ አይደል? እንዲያው ምን አይነት ልብ ሰጥቶሽ ነው እንደው እንደዚህ አይነት ሰው ገለሽም እኔ ላይ በደል የደረሰው ትያለሽ? ለምንድን ነው እሺ እየሄድሽ ጥበቃ መንገድ ላይ ጎዳና ላይ እንግዲህ
እሷም ሆዴ ውስጥ ያልተወለደው ልጅ ነው የገደለችብኝ።
ምን
እሷም ያልተወለደውን ልጅ ሆዴ ውስጥ ገላብኛለች። ለዛ ነው እሷ እንደዛ አድርጋኝ ነው እስካሁን።
ታሪክ እየፈጠርሽ ነው እንዴ?
አይ እንደዛ እውነት ነው። እንደዛ ለመሀንነቴ መንስኤ እሷ ነች። እሷ እንደዛ አድርጋኝ ነው። ለዛ እሷ ነው እንደዛ ሆዴ ውስጥ እርጉዝ እያለሁ ጥላኝ ነው ገፍትራ ጥላኝ ነው ልጅ ወረደ።
ምን አድርጋሽ ነው?
በዛው መውለድ እንደማልችል ከዛ በኋላ ተነገረኝ።
ጸብ እንደነበራችሁ ሰምቻለሁኝ። ግን ይሄ ከወንድምሽ ሞት ጋር ምንም ነገር አያገናኘውም። ገባሽ? ወንድምሽ ወንድምሽ ነው። እሺ
ችላ ብሎ ያልፋላ ወንድሜም። እሷ የምታደርገኝን ነገር ያኔ እንኳን እንደዛ አድርጋኝ ስቆ ነው ያለፈው። እንዴት እህት ላይ ይሳቃል? ታላቅ እህቱ ነኝ ለስሙ አይደረግም።
ስለዚህ ገደልሻቸው ሁለቱም።
አዎ አዎ፣ እሷም መሀን አድርጋ አይደል?
እሺ ልጁንስ ለምንድን ነው ሰው እንዲከታተለው እዛ ጋር ጎዳና ላይ እሱ አያውቅም ይሄን ሁሉ ነገር ይኸውልህ፣ እሱ በማያውቀው መንገድ ጎዳና ላይ ነው የሚኖረው። በጣም የሚያሳዝን ነው።
ቢያንስ አንድ ቤትም ሳትሰጪው
ይኸውልሽ እሱ ይኸውልህ እንግዲህ እንደነገርኩ ጎዳና ላይ ነው የሚኖረው። በጣም በሚያሳዝን አሁን እንደውም ትንሽ የጥበቃነት ስራ አግኝቶ አሁን ገና የተወሰነች እንትን እየተንቀሳቀሰ ያለ ልጅ በጣም በጣም የሚያሳዝን ልጅ።
ስራ
አዎ ገና አሁን ገና አግኝቶ ስራ እዛ አካባቢ የሆነ አንድ ትልቅ ሰው አግኝቷል። የሁሉ ነገር በቃ እንደዚህ ምንም ምንም የሚያውቀው ነገር የለም። እሱ ቤተሰቡን አያውቅ ምኑን አያውቅ። እና አዎ ያው እንግዲህ maybe እኛም ሚዲያ ላይ ታው ከሆነ ተለቆ ነበረ ቪዲዮ እና ለመጥፋትም ብዙ ሙከራ አድርጋለች።
በሷ ምክንያት
በእርግጠኝነት አይተዋለች።
አዎ።
እኛም ተሸፍነን ነው መጀመሪያ የመጣ ነውና
በእርግጥ አሁን እሷ ካለችን ነገር አንጻር ደግሞ ስንሄድ
እና ይኸውልህ ጀግናው ምን ታደርጋለች መሰለህ፣ በጣም ብዙ ጊዜ እየተከታተለች እሱን የሚያስፈራሩት እንዲገሉት በጣም ብዙ ጊዜ ልካለች። ሰው በጣም ብዙ ጊዜ ነግሮኛል።
ሰው
በጣም እና በጣም ብዙ ጊዜ እሱን እንዲገሉት ሰው ልካለች። እሱ ግን ያው ምንም የሚያውቀው ነገር የለም። በእግዚአብሔር ጥበቃ ያው አለ እስካሁን። ከልጅነቱ ጀምሮ የግድያ ሙከራ አድርጋበታለች፣ አልተሳካላትም። ዝም አትበይ እንጂ አውሪ እንጂ ምንድን ነው ዝም የምትይው?
አዎ የኔ ነፍስ የኔ ነፍስ እንደተጨነቀች የእነሱም ነፍስ አፈር ውስጥ ሆና የምትጨነቅ ብዬ ነው።
ምን ያስለቅስሻል?
እኔም ነፍሴ ተጨንቃ ነው የዛን ጊዜ እንደዛ
ምንድን ነው ነፍስሽ የተጨነቀው?
አፏን ሞልታ እንዴት እንዴት ነው የምታወራው? እንዴት እንዴት ነው የምታወራው? አንቺ ስነ ስርዓት አልፈጠረብሽም?
እንዴ!
እ እንዲህ ብለውስሽ ራሱ ደስ ይለኝ ነበር። እሺ
አቤት
እ
ጀግናው በእናትህ
ምን አለ?
እንዲህ ብለውስሽ ደስ ይለኝ ነበር።
ልጁ አለ ሁሉንም ነገር እንትን በለውና ይዘውና ልጁን
ለነገሩ እኔ እንዲህ
ህግ የሌለበት
ይኸውልሽ
ከመለውሳት ልጁ ይምጣና ይለውሳት።
ራሱ ይኸውልህ ልጁን ይዘውናና እባክህን ጀግናው በቃ
ምን ሊያደርግ ቤቴ ይመጣል?
እንዲገላት ነው
ምን ሊያደርግ
ምን ሊያደርግ
እንዲገልሽ ይምጣ እንዲገልሽ።
ምን ሊያደርግ ቤቴ ይመጣል?
ምንም ይኸውልሽ ምን እንቀሳቀሳለሁ ምናምን ብትይ ይኸውልሽ ነግሬሻለሁ።
ቁጭ በይ እዛው
እሺ
ምን ሊያደርግ ይመጣል? እቤቴ እንዳይመጣ
እንደ ቤቴ እንዳይመጣ መጥቶልሻል። እዚሁ ቁጭ በይ
እንዳይመጣ በህግ አምላክ፣ በህግ አምላክ እንዳይገባ፣
ቁጭ በይ ቁጭ በይ፣ የት ነው የምትሄጂው? ቁጭ በይ ቁጭ በይ።
ቁጭ በይ ቁጭ በይ
ምንድን ነው ሌላ
በህግ አምላክ
ቁጭ በይ፣
ነገር እንትን አትበይ። ቁጭ በይ
ልቀቁኝ።
ሌላ ችግር ውስጥ እንዳትገቢ።
በቤቴ በህግ
ቁጭ
ቁጭ በይ
አምላክ፣
በይ። ወደዛ
ቁጭ በይ።
ትልቅ
በህግ አምላክ ተወኝ።
እንዳልልሽ
ሰው ነሽ። ይኸውልሽ አክብረን ነው
እንዳይገባ፣ እንዳይገባ
እንዳልልሽ ነግሬሻለሁ፣
እያናገርንሽ ያለን።
ቤቴ እንዳይገባ፣
እንዳልልሽ። እሺ ቁጭ በይ
ነግሬሻለሁ።
ቤቴ እንዳይገባ በህግ አምላክ።
ቁጭ በይ።
ህግ ካወቃችሁ ቤቴ እንዳይገባ።
ህግ አንቺ ታውቂያለሽ።
ገንዘብ ስትይ እኛ በገንዘብ የሰውን ህይወት አሳልፈን የምንሰጥ መሰለሽ?
እናንተ የምታውቁት ነገር አለ። በህግ አምላክ እንዳታስገቡብኝ ቤቴ።
የትም የትም አትንቀሳቀሽም። ቁጭ በይ። ይሄ ጭራሽ እንትን ትላለች እንዴ?
ቆይ ይዤ ልምጣ፣ ይዤ ልምጣ።
ይዘው ነው ቶሎ ሁሉንም ነገር ንገሩ ነው። ይኸውልሽ ምንም የሚያስለቅስሽ ነገር የለም። አታልቅሽ። እሺ የሰራሽው ነገር በሙሉ እንደዚህ በእንባ ምናምን የሚታለፍ አይደለም። እሺ
እሺ ጥራው፣ ችግር የለም።
ና ግባ፣ ና ና ና ግባ
አስገባ።
ና።
አንቺ ውሻ፣ አንቺ ነፍሰ በላ፣ ልቀቀኝ!
ተው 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 ተው፣ ተረጋጋ።
አንቺን ገላታለሁ ዛሬ።
ቆይ ተረጋጋ አንተ።
አንቺ ነፍሰ በላ።
ቆይ ተረጋጋ። ቆይ ቆይ ተረጋጋ።
በህግ አምላክ። ልታስገድሉኝ ነው ያመጣችሁት። በህግ አምላክ።
ልቀቀኝ።
እየነገርኩሽ ነው። እንትን ሌላ ነገር አትበይ። ተው ተው ተው፣ ቆይ ተረጋጋ።
አንቺ
ቁጭ በይ ቁጭ በይ።
ቤተሰቦቼን
ምን ትሞቻለሽ?
በህግ አምላክ።
አንቺ ነፍሰ በላ።
አስወጡልኝ ከቤቴ።
እባክሽን ቁጭ በይ ቁጭ በይ ቁጭ በይ።
ልታስገድለኝ
ተው አንተ ተው፣ ተረጋጋ እባክህ ተረጋጋ።
አንቺ ቡዳ።
ታስገድሉኝ።
ተረጋጋ ተረጋጋ።
በህግ አምላክ።
እባክሽን
ልቀቀኝ።
በህግ አምላክ።
ቁጭ በይ እባክሽን። በህግ አምላክ አትበይ። ስለ ህግ ምን ታውቂና ነው? በህግ አምላክ
ልታስገድሉኝ ነው ያመጣችሁት።
ልቀቀኝ።
ተረጋጋ አልኩህ እኮ በቃ።
ተረጋጋ አንተ ረጋ በል።
እርምጃ እንዳልወስድብህ ሌላ እርምጃ።
ይኸውልህ ረጋ በል።
ተረጋጋ። ይኸውልህ እኛ ስንት ነገር መስዋዕትነት ከፍለን ያገኘነው። ይኸውልህ ተረጋጋ አልኩህ።
ልቀቀኝ።
ተረጋጋ።
ተረጋጋ። እንዴ ምን ሆነህ ነው?
ተረጋጋ። ይኸውልህ ና አርፈህ ቁጭ በል አንተ ራስህ።
ተረጋጋ።
ደራስ ይዛት እሱን ደራስ ይዛት ደረጅ።
እሺ
እዛ ወደዛ ጠጋ በይ ጠጋ በይ ወደዛ።
ጠጋ በይ። ጠጋ በይ ጠጋ በይ ወደዚህ ወደዚህ ጠጋ በይ። ና ቁጭ በል እዚህ ጋር አርፈህ ቁጭ በል። ይኸውልህ
እዛ ጋር ሁን እባክህ።
ሰምተኛል?
ና ጀግናው እዚህ ጋር ሁንና እባክህ እንትን እንዳይል ሌላ ነገር እንዳይፈጠር እባክህ።
እጅህን ሰብስብ፣ እጅህን ሰብስብ። ተረጋጋ አልኩህ እኮ ተረጋጋ አልኩህ። ይኸውልህ ችግር ውስጥ እንዳትገባ።
ምን አደረኩሽ? ምን በበደልኩ?
ቆይ ተረጋጋ።
እኛ ልናስገድልሽ አይደለም። እሺ ራስሽ ስንት ነፍስ እንደበላሽ ያውቅሽ ደግሞ
እና ይኸው
እሺ ምን በድዬሽ ነው? ምን በድዬሽ ነው? አንቺ አሁን አክስቴ ነሽ? ምን በሰራው?
ቆይ ተረጋጋ፣ ተረጋጋ።
እባክህን ተረጋጋ፣ እባክህ በቃ ተረጋጋ።
ልቀቀኝ ካልገ ወይኔ።
ቆይ ተረጋጋ።
ተረጋጋ። ቆይ
ልቀቀኝ።
ቆይ ይኸውልህ አንተ
አንቺ አባቴን ገላች። ልቀቀኝ። ገላታለሁ ዛሬ።
ተረጋጋ።
ምን በድዬሽ ነው?
አንተ
እሺ ምን በበደልኩሽ?
ሌላ እርምጃ ተረጋጋ አንተ።
ምን በደልኩሽ? ያለ እናት ያለ አባት እንዳድግ ልቀቀኝ።
ቆይ ይኸውልህ ተረጋጋ።
ተረጋጋ አንተ አሉ።
ተረጋጋ። ይኸው
ምን ሆነህ ነው? እባክህ
ዛሬ ገላታለሁ። ሳልገላት አልሄድም። እዚህ ቤት ልቀቀኝ፣ ልቀቀኝ።
ዝም በይ አንቺ ደግሞ ምንም ወሬ አታውሪ። ዝም በይ።
ከቤቴ ውጣ።
ወሬ ታወራለች እንዴ ደግሞ ዝም በይ አንተ ተረጋጋ።
ገላታለሁ ዛሬ።
ቆይ ምን ሆነህ ነው እንዴ?
ያለ እናት ያለ አባት እንዳድግ እኮ ነው እንዲህ እንድሰቃይ ያደረገችኝ።
ቆይ ተረጋጋ አንተ። ምን ሆነህ
ኧረ በእናትህ ተረጋጋ። በእናትህ
ይሄ ልጅ እርምጃ ልወስድበት ነው። አብይ እርምጃ
ተው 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 አንተ ተው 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 እንዴ ምን ሆነህ ነው?
ልቀቀኝ። ዛሬ ገላታለሁ።
ተው ተው እንዴ ነችን አንተ ጀግናው እባክህን አስወጣው አስወጣው እንዴ እንዳይገባ አስወጣው እባክህን አስወጣው አስወጣው አስወጣው።
ውጣ እንዴ
ቆይ ውጭ ያዘው በቃ በእናትህ።
ውጣ ውጣ እንዴ
አየሽ አይደለ አንቺ ነፍሰ በላ የሰራሽን ስራ አየሽ አይደል?
ልታስገድሉኝ አመጣችሁት።
ልታስገድሉኝ አንቺ ስንት ነፍስ ገለሽ ደግሞ ታወሪያለሽ። እያንዳንዱ ነገር ይኸው በካሜራ ተይዟል። እሺ የጠፋ እንዳይመስል። እሺ ተረሽ ተረሽ ቀጥይ። ደግሞ ታወራለች እንዴ ቀጥይ ቀጥይ። ደግሞ ታወራለች እንዴ። እንግዲህ ቤተሰቦች ያው ጀግናው ይዟት ወደ ህግ ቦታ ሄዷል ማለት ነው። እንዳያችሁት በጣም በጣም ሰው ላይ የማይደረግ ትልቅ ጭካኔና እንግዲህ አንተም ትንሽ ተረጋግታለህ አሁን ብዬ ነው። እንግዲህ የተፈጠረው ነገር በጣም የሚያሳዝንና ከባድ ነገር ነው። እኛ እንደዚህ ሰው ወንድሙ ላይ እንደዚህ ያደርጋል ብዬ እኔ በአንድም ቀን በፍጹም አስቤ አላቅም። ብዙ አይነት ተንኮል ሊያስብ ይችላል፣ ግን ይህን ያህል ወንድሟ ላይ ይህን ያህል ነገር ታደርጋለች ብዬ አላስብም ነበረ። እና ቤተሰቦቼ በጣም ከባድ ነገር ነው። እንግዲህ ይህ ነው የተፈጠረው ነገር። አሁን በህግ መጨረስ ያሉብን ነገሮችን እንደገና የዲኤንኤ ምርመራ አስፈላጊ ሆኖ ከተገኘ የዲኤንኤ ምርመራ አድርገን በቀጣይ ያለውን ነገር ቤተሰቦች እናሳውቃቸዋለን ማለት ነው። እስቲ ማለት የምትፈልገው ነገር ካለ ወንድሜ።
እሺ ወንድሞቼ፣ እኔ በጣም እናንተ ለማመስገን እፈልጋለሁና በጣም አመሰግናለሁ። ጊዜ ይስጣችሁ። ያው ያለውን ነገር እናንተም በህግ ምናምን ጨርሱልኝ፣ እናንተን እንጠብቃለሁ። በጣም ነው የማመሰግን። ጊዜ ይስጣችሁ።
ምንም ችግር የለውም ወንድሜ፣ ያው ግዴታችን ነው ይሄ። ማንኛውም ሰው ተበድሎ ማንኛውም ሰው ላይ በደል ደርሶ እንደዚህ ማንም መቀለጃ አይሆንም። ስለዚህ ማድረግ ያለብን ማንኛውም ነገር እናደርጋለን። በህግ አግባብ መሄድ ያሉብን ብዙ ነገሮች አሉ። እነሱም process ኦች እንግዲህ አስቸጋሪ ነገሮች ካሉ የእናንተን እርዳታ የምንፈልግ ከሆነ እናሳውቃችኋለን። ቤተሰቦቼ በጣም አመሰግናለሁኝ። ከእሱንም ስታበረታቱት የነበራችሁ በ comment ም በውስጥም ደግሞ እሱን እያበረታታችሁት የነበራችሁት ቤተሰቦቼ በጣም አመሰግናለሁ። በዚህ አጋጣሚ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለቤቱ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። መልካም ጊዜ።